Rubble still litters the streets in Nabatieh, a city in southern Lebanon heavily damaged in Israel's strikes.
የሊባኖሱ ሄዝቦላህ ትጥቁን ይፍታ የሚለውን የአሜሪካና የእስራኤልን ሀሳብ ውድቅ አድርጎታል። ማንም ትጥቄን አያስፈታኝም ሲልም በመሪው በኩል መግለጫ ሰጥቷል። ከአሜሪካም የሚመጣውን ጫናም ከቶ አያስፈራኝም ሲል አስጠንቅቋል። ሄዝቦላህ
Now, in Lebanon, Hezbollah chief Sheikh Naim Qassem is pushing back against increased U.S. pressure.
ሄዝቦላህና እስራኤል በፈረንጆቹ 2006 ከባድ ጦርነት ማድረጋቸው ይታወሳል። አሁን ደግሞ ከዓመታት ቆይታ በኋላ ሁለቱ ወገኖች ባለፈው ዓመት ሁሉን አቀፍ ጦርነት ውስጥ መግባታቸው መካከለኛው ምስራቅን ሰላም እንዲርቀው አድርጎት ቆይቷል። የእስራኤል የአየርና የስለላ ወታደራዊ ብልጫ ከፍተኛ መሆን፣ የሄዝቦላህ ደግሞ የሚሳኤል ክምችትና ወታደራዊ ድሮኖች አጠቃቀም ብልጫ መኖር የሁለቱ ወገኖች ወደ ጦርነቱ መግባታቸው ከቀጠናው አልፎ መላውን ዓለም ሲያናውጠው መክረሙ የሚዘነጋ አይደለም። የሺያ ሙስሊም ፓርቲ የሆነው ሄዝቦላህ ለዓመታት በተደረገው የሶሪያ ጦርነት ውስጥ በመሳተፍ ያገኛቸውን አዳዲስ ልምዶችን ያዳበሩ የጦር አዛዦችን አካቶ ሲዋጋም ነበር። ይህን ውጊያ ለማካሄድ ደግሞ ከጀርባ የኢራን አለሁ ባይነት ተለይቶት አያውቅም። ከኢራን የገንዘብና ወታደራዊ እርዳታ እንደ ጎርፍ ሲፈስለት እንደነበር ይታወሳል። አሁን ግን እንደ ወታደራዊ ተንታኞች ሄዝቦላህ ከእስራኤል ጋር አድርጎት በነበረው ጦርነት ከፍተኛ ኪሳራ ደርሶበታል ሲሉ ይገልጻሉ። ቡድኑ በአሜሪካና በዩናይትድ ኪንግደም እንዲሁም በአንዳንድ የአረብ ሀገራትና በበርካታ ምዕራባውያን ዘንድ አሸባሪ ተብሎ መፈረጁም ቡድኑ ጫና ውስጥ መግባቱ አንዱ ውድቀት ሆኖም ተቆጥሮበታል። ሌሎች ተንታኞች ደግሞ ሄዝቦላ በአሁኑ ጊዜ ለእስራኤል በጣም አስቸጋሪ ቡድን እንደነበር ገልጸው ወደ ግጭት መግባታቸው በቀጠናው ላይ ከባድ ኪሳራ ያደርሳል ሲሉ ግምታቸውን አስቀምጠው የነበረ ሲሆን አሁን የሚታየው የቀጠናው ውስብስብ መሆን ከዚህ የመነጨ እንደሆነ የሚናገሩ አልጠፉም። ሄዝቦላህ ወደ 150 ሺህ የሚጠጉ ሚሳይሎች እንዲሁም 45 ሺህ ተዋጊዎች ነበሩት። በአንድ ወቅት የቡድኑ መሪ የነበሩት ሐሰን ነስረላህ ሄዝቦላህ ከ100 ሺህ በላይ ተዋጊዎች እንዳሉት መናገራቸው የሚታወስ ነው። ሁለቱ ወገኖች ወደ ጦርነቱ መግባታቸውን ተከትሎም የእስራኤል የአየር ኃይል በሊባኖስ ከፍተኛ ውድመት ማስከተሉና በእስራኤል በደረሰበት የአየር ድብደባ ከፍተኛ ወታደራዊ አዛዡን ፉአድ ሽኩርን እና በርካታ ታዋቂ መሪዎችን ጨምሮ ከ350 በላይ ተዋጊዎችን ማጣቱ ለሄዝቦላ ከፍተኛ ኪሳራ እንደነበር የባለፈው ዓመት መረጃም ያሳያል። በህዝቡ ላይም ከባድ ጫና መፍጠሩን የዓይን እማኞች ይናገራሉ።
The consequences will be hard on Lebanon because we're going to be some sort of isolated.
ከፉአድ ሻኩር እስከ ሐሰን ነስረላህ፣ ከኢብራሂም አቄል እስከ ናቢል ካውክ፣ ከሐመድ ወሂብ እስከ አሊ ካራኪ፣ ከሙሐመድ ሰሩር እስከ ኢብራሂም ኮቢሲ ድረስ ያሉት በርካታ የሄዝቦላ ቀኝ እጅ በእስራኤል ጥቃት መገደላቸውን የፒቢኤስ ኒውስ የመስከረም 30 2024 መረጃም ያመለክታል። እነዚህና ሌሎች ጎምቱ የሄዝቦላ አመራሮች አለመኖር ቡድኑን ከፍተኛ ዋጋ እንዳስከፈለውም ይነገራል። ዛሬ ላይ አልጀዚራ ይዞት በወጣው ዘገባ በአሜሪካ መንግስት ጫና የቤሩት ባለስልጣናት የሄዝቦላህ አባላትን ትጥቃቸው እንዲፈቱ ጫና ማድረግ እንዳለባቸው ማሳሰቡ ለሄዝቦላህ ከባድ መደፈር ሆኖ ታይቷል። ቡድኑም ፈጽሞ ለጽዮናውያን መንግስት ትጥቃችንን እንደማንፈታም ጠላትና ወዳጅ ዘመድና ባዕድ ይወቅልን ሲል አቋሙን አስቀምጧል። አሁናዊው የሄዝቦላህ መሪ የሆኑት ናይም ቃሲም የሊባኖስ ተዋጊ ኃይል ትጥቁን ይፍታም የሚለውን ሀሳብ ውድቅ ካደረጉ በኋላ የማንቀበለው ትዕዛዝ ሲሉ ማጣጥለውታል። ትጥቃችሁን አውርዱ የሚሉት አካላት ዋና ዓላማቸው የእስራኤልን ጥቅም ማስቀደም ነው የሚሉት ቃሲም ቡድናቸው ለየትኛውም መስዋዕትነት እንደተዘጋጀ መናገራቸው ተመላክቷል። እንደ ፖለቲካ ተንታኞች ሄዝቦላ ከእስራኤል ጋር ባደረገው ጦርነት በርካታ የቡድኑ መሪዎችና ተዋጊዎች መሞታቸውና በሺዎች የሚቆጠሩ ደጋፊዎቹ ከመኖሪያ ቀያቸው መፈናቀላቸው ቡድኑ እንዲዳከም ምክንያት ሆኗል ይላሉ። ከአሜሪካም ቀጭን ትዕዛዝ የመጣለት የሊባኖስ መንግስት በአስቸኳይ በካቢኔ የተደገፈ ውሳኔ በሄዝቦላ ላይ ማድረግ እንዳለበት ሲሆን ይህ ትዕዛዝ ሄዝቦላህን በእጅጉ አስቆጥቶታል ሲል የሮይተርስ ዘገባም ያመላክታል። ሄዝቦላህና እስራኤል ባለፈው ህዳር 2024 ተኩስ አቁም አድርገው የነበረ ቢሆንም ሞቅ ቀዝቀዝ እያለ ግን ግጭት በደቡባዊ ሊባኖስ እንደነበር ይታወሳል። በዚህ ስምምነት ሄዝቦላ ከሰሜን ሊታኒ ወንዝ ተዋጊዎቹን አስወጥቷል። በዚህ ስፍራም የተባበሩት መንግስታት ሰላም አስከባሪ አባላትና የሊባኖስ ሰራዊት በስፍራው መስፈራቸው የሚታወስ ነው። የእስራኤልን ጥቅም የሚያስከብር ነው ሲል ትጥቁን እንደማይፈታ በተደጋጋሚ የሚገልጸው ሄዝቦላህ የአረብ ሀገርን በማንበርከክ ለእስራኤል ሎሌ ማድረግ የሚፈልጉ ናቸው ሲሉ ቃሲም ነገሩን አጥብቀው ኮንነውታል።
Those who call for submitting arms practically demand submitting them to Israel.
አሜሪካም የሄዝቦላን ሚሳኤሎችና ድሮኖች እንዲወገዱ የምትፈልገው ስለምትፈራ ነው ሲሉም ቃሲም አክለው ተናግረዋል።
The US says, remove the missiles and remove the drones and surrender everything and surrender the medium weapons and light weapons.
ቃሲም ይህን ሀሳብ ያመጡትን የአሜሪካ ልዩ መልእክተኛ ቶም ባራክን ለእስራኤል ጥቅም የቆሙ፣ በሊባኖስ ደህንነት ላይ ስጋት የደቀኑ ሲልም ወቅሷል። እስራኤል አታሸንፈንም፣ ከሊባኖስም ማንንም የመውሰድ መብት የላትም ሲሉ ነው የተናገሩት ቃሲም። ባለፈው ሳምንት ቶም ባራክ ከሊባኖስ ባለስልጣናት ጋር በቤሩት ውይይት አድርገው የነበረ ሲሆን በዚህም የ4 ወራት እቅድ በማቅረብ።
ሄዝቦላህ በእነዚህ ወራት ውስጥ ትጥቁን እንዲፈታ ሀሳብ ሲያስቀምጡ በምትኩ የእስራኤል ጦር ከደቡባዊ ሊባኖስ ከያዛቸው ቦታዎች ለቆ እንደሚወጣ ተናግረው የነበረ ቢሆንም ሄዝቦላህ ግን የዋሽንግተን ዛቻ አልቀበለውም ሲል ግልጽ አድርጓል። ነገር ግን ቃሲም የተኩስ አቁም የሚባለውን እንደሚያጤኑት መናገራቸውም ተመላክቷል። ትጥቅ ማውረድ ግን እንደማይሆን ለሚሰሙን እንነግራቸዋለን ሲሉ ተደምጠዋል። ባለፈው ህዳር በተደረገው ስምምነት እስራኤል ከሊባኖስ ወታደሮችን ብታስወጣም ከአምስት ስትራቴጂካዊ ቦታዎች ግን እስካሁን ድረስ አልወጣችም ተብሏል። አሁን ላይ ትልቁ አደጋም የእስራኤል ወረራ ነው፣ አሁኑኑ መቆም አለበት ሲሉ ቃሲም አስጠንቅቀዋል። ሁሉም ፖለቲካዊ አቅጣጫዎች መሆን ያለባቸው የእስራኤልን ወረራ ማስቆም እንጂ ትጥቅን ማስረከብ አይደለም ሲሉ የሊባኖስን መንግስት አሳስበዋል። ቃሲም ስማቸው ያልተገለጸ ባለስልጣን እንዳሉት በአሜሪካ በቀረበው እቅድ ዙሪያም የሊባኖስ ባለስልጣናት በዓለም አቀፍና በቀጠናዊ ፈተናዎች ከባድ ጫና ገብተዋል። በዚህም ሄዝቦላን በካቢኔ ስብሰባ ትጥቅ እንዲፈታ ለማድረግ ፍላጎት እንዳላቸው ሲሆን ቅድሚያም ሄዝቦላ ትጥቁን ከማውረዱ በፊት እስራኤል ከምድረ ሊባኖስ ጠርጋ መውጣት አለባት የሚል ድምዳሜ ላይ ቢደርሱም አሜሪካ ግን ይህንን ሀሳብ አለመቀበሏ ለሊባኖስ ባለስልጣናት በጠባብ መንገድ እንዲያልፉ እያስገደዳቸው ነው የሚል መረጃም እየወጣ ይገኛል። የሊባኖስ ጠቅላይ ሚኒስትር ናዋፍ ሳላም በሚቀጥለው ሳምንት ካቢኔያቸውን ለመሰብሰብ ቀጠሮ ይዘዋል። ዋና ጉዳያቸውም የሀገሪቱ ሉዓላዊነትና የግዛት ወሰን ላይ ለመምከር ነውም ተብሏል። የሊባኖስ ካቢኔ ከዓመት በኋላ ለመሰብሰብ እቅድ እንዳለውም አስታውቀዋል። ስብሰባው ቶም ባራክ ባቀረቡት ተኩስ አቁም እቅድ ላይም ይመክራል ተብሎ ይጠበቃል። ሄዝቦላህ በትጥቅ መፍታት ዙሪያ ከመምከሩ በፊትም እስራኤል ጥቃቷ እንድታቆምና ከደቡባዊ ሊባኖስ እንድትወጣም አሳስቧል። ሄዝቦላህና እስራኤል ረዥም ጊዜ ጠላቶች ከመሆናቸው አንጻር ትጥቅ መፍታት የሚለው ሀሳብ ለቡድኑ እጅግ መራር በመሆኑ እንዲህ በቀላሉ መሳሪያውን ያወርዳል ለማለት አዳጋች እንደሆነም የፖለቲካ ተንታኞች ይናገራሉ። እስራኤልም ቋሚ ጠላቴ ነው የምትለው ሄዝቦላህ እስካለ ድረስ ሰላም የለኝም ማለቷ የሁለቱን ወገኖች መቀራረብና ወደ ስምምነት ማምጣት ትልቅ ፈተና እንደሚሆን ከወዲሁ እንደሚጠበቅ ብሎም አሜሪካ በቀጠናው ያላትን የበላይነት ለማስጠበቅ ሄዝቦላን ትጥቅ ማስፈታት እንደ ትልቅ ድል ስለምትቆጥረው ሄዝቦላ ደግሞ ስለማይቀበለው ውጥረቱ ይበርዳል ለማለት ያስቸግራል ሲሉ ቀጠናውን የሚከታተሉ ወገኖች ይናገራሉ። ስለሆነም አሁን የሊባኖስ ባለስልጣናት ከውጭ የአሜሪካና እስራኤል ጫና እየበረታባቸው ከውስጥ ደግሞ ሄዝቦላህ መሪዎችና አባላት እያስጨነቋቸው ባለበት ሰዓት ምን አይነት ውሳኔ ላይ ይደርሳሉ የሚለው በጊዜው የሚታይ ይሆናል።